ሰላም ለእናንተ ይሁን። እንደምንድናችሁ ውድ ወገኖቼ? እግዚአብሔር የተመሰገነ ይሁን። ዘማሪ ብዙአየሁ ነኝ። ዛሬ አንድ መልእክት ይዤ ወደዚህ ወደ ሚዲያው መስኮት ብቅ ብያለሁ። Important ነው፣ ጠቃሚ ነው፣ እንታነጽበታለን ብዬ አስባለሁ። ከወደዳችሁት ደግሞ share ብታደርጉት ደስ ይለኛል። አንዳንድ ነገሮች ላይ እንደ እግዚአብሔር ቃል የሆነ መረዳት ካለን በጊዜው የሚፈጠሩትን ነገሮች control የማድረግ አቅም ይኖረናል። እንደ እግዚአብሔር ቃል የመረዳት አቅም ከሌለን ግን የመጣው ንፋስ ሁሉ ይዞን ይሄዳል። ስለዚህ ብዙዎቻችን የእግዚአብሔር ቃል እውቀት deeply የሚያስፈልገን ሰዓት ከምን ጊዜውም በላይ አሁን ነው። ምክንያቱም ሰዎች የልባቸውን ሀሳብ ይናገራሉ፣ በመንፈስ ተነድተው ይናገራሉ። I mean, just like በቅዱስ መንፈስም በሰይጣንም መንፈስ ተሞልተው የሚናገሩ ሰዎች አሉ። አንዳንዶቹ ንግግራቸው ይገልጣቸዋል። አንዳንዶቹ physical appearance ኣቸው የስጋ ነው፣ የሰይጣን ነው ወይስ የመንፈስ ቅዱስ ነው የሚለውን ነገር simply discern እንደማድረግ በማያስቸግር ሁኔታ ይለያል ማለት ነው፣ ይለያሉ ማለት ነው። ስለዚህ ዛሬ በተለያየ መልክ የሚናገሩ ሰዎች ዛሬ እዚህ ሚዲያው ላይ አሉ። ብዙዎቻችን አንተዋወቅም፣ honestly speaking አንተዋወቅም። ያው መንፈሳዊ የሆነ ነገር raise አድርገን ነው ብቅ የምንለው እና ክርስቲያኖች መሆናችንን ገልጸን ኢየሱስን ስም ጠርተን ነው የምንናገረው። ስለዚህ አንዳንዶቻችን አድማጭ አለን፣ ብዙ አድማጭ ያለን ሰዎች አለን። እንደዚሁም ደግሞ ትንሽ followers ያሉን ሰዎች አለን። Effectively የተሰጠንን ነገር ወይም ደግሞ knowledge በጣም በሚያስደንቅ wisdom ደግሞ የምንናገር ሰዎች እና wow የሚያሰኝ ነገር ያለብንም ሰዎች አለ። እንግዲህ የተለያየ ሰው ነው ወደዚህ ወደ ሚዲያው መስኮት የሚመጣው። ግን ሁላችንም መንፈሳዊ ሰው ከሆንን መንፈሳዊ ሰው ሁሉንም ይመረምራል፣ በማንም ግን አይመረመርም ይላል መጽሐፍ ቅዱስ። ስለዚህ ሁሉን ነገር መመርመር አለብን። የሚጠቅመውን ነገር መውሰድ አለብን፣ የማይጠቅመውን ነገር ደግሞ መተው አለብን። የማይጠቅም ከመሆኑ ባሻገር ደግሞ በሌሎች ላይ ጉዳት የሚያደርስ ከሆነ፣ ሌሎችን deceive የሚያደርግ ከሆነ ያን ነገር እንደ እግዚአብሔር ቃል መግለጥና ብዙዎች እንዲጠነቀቁ ማድረግ ኃላፊነት አለብን ማለት ነው። በተለይ አገልጋዮች ከተባልን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ሶስት ነገሮች ላይ ነው የምናገረው። አንደኛው prophetical የሆኑ ነገሮች ላይ በዚህ ሰሞን በተለይ በሚዲያው የሚሰራጩ በቤተክርስቲያን ውስጥ የሚነገሩ ትንቢቶች ዛሬ በሚዲያው ላይ በዓለም ሚዲያ ላይ ወጥተው እየተሰሙ እየተነገሩ እንደውም ስም ወጥቶላቸው አርዕስት ወጥቶላቸው የሰውን attention እንዲስቡ ተደርገው ተቀርጸው የሚነገሩ ነገሮች አሉ። Really እነኛ ነገሮች ከእግዚአብሔር ናቸው አይደለም የሚለውን መመርመር ያስፈልጋል። አሁን እሱ ላይ አይደለም focus የማደርገው፣ ግን እንደ ቤተክርስቲያን ትንቢታዊ ስጦታዎች በቤተክርስቲያን ውስጥ አሉ ወይ በዚህ ዘመን? Yes, of course አሉ። ትንቢት ማንም አማኝ በተሰጠው ጸጋ መጠን የመናገር right እንዳለው መጽሐፍ ቅዱስ ይናገራል። በተሰጠን ጸጋ መጠን ማለት ነው። ነቢያቶች ደግሞ of course ነቢያቶች አሉ በቤተክርስቲያን ውስጥ። እነኛም ነቢያቶች ከእግዚአብሔር የሚሰሙትን ነገር future past tense እና present የሆነውን ነገር እያነሱ ይነግሩን ዘንድ ይገባል። ምክንያቱም ትንቢት የሚመጣው በዓለም ያለውን ሕዝብ ለማነጽ ሳይሆን ቤተክርስቲያን ለማነጽ። ቤተክርስቲያን ደግሞ የሰዎች ስብስብ እንጂ building አይደለም። It's obvious። የአማኞች ስብስብ gathering ነው። We gather together and then we start worshiping። እግዚአብሔር ማምለክ ስንጀምር የእግዚአብሔር ነገር flow ያደርጋል፣ ጸጋ መገለጥ ይጀምራል። በዛ ውስጥ የትንቢት ቃል ይመጣል እና build ያደርጋል ማለት ነው። ያንን አካል ያንጻል ማለት ነው። Purpose ኡ በ New Testament ያለው የ prophecy gift ዋናው purpose ኡ church ን build ለማድረግ ነው፣ ለማነጽ። ከዛ በተረፈ ነቢያቶች ለመንግስታት መልእክት ተቀብለናል፣ እግዚአብሔር እንደዚህ ብሎናል ብለው መናገር ይችላሉ። ግን የት ቦታ መቼና specific የሆነውን ነገር እግዚአብሔር ይሰጣቸዋል። Confused አያደርግም እግዚአብሔር። ልኬ በማለባበስ እንደዚህ ይመስለኛል፣ እንዲህ ሊሆን ነው፣ እንደዚህ ነው፣ እንደዛ የሚል ነገር የለም። Specific የሆነ፣ ግልጽ የሆነ፣ pure የሆነ፣ ቅይጥ ያላለ የእግዚአብሔር የሆነውን ነገር እግዚአብሔር ራሱ በነቢያት አንደበት ይናገራል። Okay። ስለዚህ ነቢያቶች ያንን ጊዜና ሰዓት አይተው የመናገር መብት አላቸው ማለት ነው። እንግዲህ አሁን የማየው አንዳንድ ነገር በእኔ አመለካከት ማለት ነው። እንግዲህ almost ቆየሁኝ እንግዲህ በጌታም ቤት፣ ብዙ ነገር በህይወቴ ተምሬያለሁ። ሁሉን ነገር አንድ ጊዜ መረዳት አይቻልም፣ ማወቅ አይቻልም። Step by step ግን life ራሱ፣ ቆይታ ራሱ የሚያስተምረን ነገር አለ። ከዛ በላይ ደግሞ እግዚአብሔር ቃል more አስተማሪ እና ሁሉን ነገር እንደ እግዚአብሔር ቃል ማየት ጥሩ ነው። ስለዚህ ለቤተክርስቲያን የተሰጠ የጸጋ ስጦታ ካለ ያ ጸጋ ስጦታ ቤተክርስቲያንን ለማነጽ ከሆነ በጣም አስፈላጊ አይደለም ውጭ ወጥቶ በጣም ከባድ ከባድ የሆኑ የትንቢት ቃሎችን ሰዎች እንዲሰሙ ማድረግ። ምክንያቱም አንዳንድ ሰው አቅም የለውም፣ ያንን የሚያዳምጥበት ጉልበትና አቅም የለውም። Interpretation ላይ፣ application ላይ ይቸገራል። ሰው እውቀት ከሌለው፣ knowledge ከሌለው በጣም ይቸገራል። ስለዚህ frustrated ነው የሚሆነው። ተስፋ መቁረጥ ይመጣበታል፣ ያዝናል፣ ይጨነቃል። ሌሊት dream የሚያደርገው ቀን የሰማውን ነው። ስለዚህ ለሰዎች መዳን ምክንያት እንድንሆን ከተጠራንና ሰዎችን አእምሯቸውን እና ሀሳባቸውን ለክርስቶስ ለመማረክ እግዚአብሔር የሰጠን ጸጋ ካለ በአግባቡና በስርዓቱ መጠቀም ያስፈልጋል። መልእክቶች ሲመጡ ቤተክርስቲያን ለማነጽ ከሆነ ቤተክርስቲያን ውስጥ መቅረት አለባቸው። መጸለይ ካስፈለገ የቤተክርስቲያን congregation ኑ አባላቱ፣ members የሆኑት ሰዎች ወይም prayer groups በዛ ነገር ላይ ጊዜ ወስደው መጸለይ አለባቸው። Solution አለ፣ እግዚአብሔር ይሰማል። ለምሳሌ አንድ ሰው በቅርብ ይሞታል ብዬ ቤተክርስቲያን ላይ ተናግሬ ዓለም ሁሉ ቢሰማው what the use? ምንድን ነው ጥቅሙ? ዓለም ሁሉ ሰማው ልበል። በቅርቡ አንድ ሰው ይሞታል ብል ዓለም ሁሉ ሰማው፣ ዓለም ሁሉ ሊጸልይ ነው? No። እንደውም አቅም የሌላቸው ብዙ ሰዎች አሉ። እንደዚህ አይነቱን ሰምተው exist አድርገው የሚመጣውን ነገር ሁሉ ተቋቁመው የማለፍ አቅም የሌላቸው ሰዎች አሉ። በቀላሉ የሚንሸራተቱ፣ የሚደነግጡ፣ አገር ለቀው የሚጠፉም ሰዎች ሊኖሩ ይችላሉ። ስለዚህ የምንናገረው ነገር ትንቢት በተለይ ቤተክርስቲያን ለማነጽ እስከሆነ ጊዜ ድረስ ቤተክርስቲያን ውስጥ ቢቀር ደስ ይለኛል። ለሚዲያ የሚበቃ ነገር እግዚአብሔር specific አድርጎ ለሀገር ተናገር፣ ለመሪዎች ተናገር ብሎ እስካላለን ጊዜ ድረስ፣ እሱንም make sure በጣም እርግጠኛ ካልሆንን በስተቀር የምናገራቸው ነገሮች ቤተክርስቲያን ውስጥ ቢቀሩ ጥሩ ነው ወገኖች ሆይ። ስለዚህ የተለያየ ቦታ ላይ የተለያየ ነገር ይነገር። ዛሬ prophet ወይም ደግሞ የሐሰተኛ መሆን በለው እውነተኛ ነቢያትም በለው ዛሬ ከነቢያት የሚል ድምፅ ብዙ እንሰማለን፣ ብዙ እንሰማለን። የትኛው ትክክል ነው፣ የትኛው ትክክል አይደለም፣ እግዚአብሔር ነው የሚያውቀው። ወይም ደግሞ እኛ እግዚአብሔርን ቃል እናውቃለን የምንል ሰዎች discern በማድረግ ነው የምንለየው። እዚህ ሁሉ religion prophet አለ። በአብዛኛው የተለያየ ሃይማኖት ያላቸው ሰዎች ነቢያት አላቸው። እከሌ እንዲህ ብሎ ነበር፣ እከሌ እንዲህ ብሏል፣ እከሌ እንዲህ የምንሰማው ነገር ነው። እዚህ እኛ በጌታ ያመንን ክርስቶስን center ባደረገች ቤተክርስቲያን ውስጥ መንፈስ ቅዱስ flow በሚያደርግበት፣ ጸጋ በሚገለጥበት ማህበር ውስጥ ያለን ቅዱሳኖች ጥንቃቄ ያስፈልገናል ለምንናገረው ነገር፣ ለምንሰማው ነገር። ያለበለዛ ኃላፊነቱ ከባድ ነው። በተለይ አሁን ሀገራችን ባለችበት ሁኔታ ውስጥ ወይ ለሀገራችን የሚያስፈልገውን ነገር እየመረጥን እንናገር ማለት አይደለም። የእግዚአብሔርን ሐሳብ ለመግለጥ ግን wisdom ያስፈልጋል፣ ጥበብ ያስፈልጋል። የት ቦታ ነው የምንናገረው? መቼ ነው የምንናገረው? ለማን ነው የምንናገረው?
ይህንን ማስተዋል አለብን። ስለዚህ እነኚህ ነገሮች ቢስተካከሉ የሚሰማኝ ሰው ካለ መልእክቴን ለማስተላለፍ፣ እኔ ከማንም በልጬ አይደለም፣ እኔ ማንም ሆኜ አይደለም፣ ግን አገልጋይ ነኝ። የዚህ የ universal ኡ church member ነኝ። Plus ደግሞ የሚሰማኝ ህዝብ፣ የምናገረውን ቋንቋ የሚሰማኝን ህዝብ የማገለግል አገልጋይ ነኝ። ስለዚህ ነው የምናገረው። ሌላ የተለየው ሰው ሆኜ አይደለም። እሺ፣ ይሄን እንደዚህ ካልኩ መቼም አንዳንድ ነገር ሲብራራ ነው የሚበላሸው እና ብዙ ለማብራራት አልፈልግም። በአጭሩ የመልእክቴ ሀሳብ እንደዛ ስለሆነ መጨረሻ ማሰሪያ ላድርግለት። እግዚአብሔር ይመስገን። እያስተዋልን እነኚህን ነገር በስርዓት እናድርግ። ጸጋም ካለን ጸጋውን በስርዓት እንጠቀምበት። መውጣት ያለበት መልእክት መውጣት አለበት። መውጣት የሌለበት ሰብስበን እዛው በማህበራችን በተሰበሰብንበት በቅዱሳን ጉባኤ ይለቅ ነገሩ፣ ጸልየን ይለፍ። እግዚአብሔር የሚቀጥለውን step እስኪያሳየን ጊዜ ድረስ ተጠብቀን እንኖር ነው። ሌላው በቅርብ ጊዜ አንድ እህታችን መዝሙር ዘምራለች። ትንሽ አነጋጋሪ ነገሮች በሰዎች መካከል ተፈጥሮ አይቻለሁ። ባይሆን ጥሩ ነበር። I don't know፣ ትንሽ ይከብዳል፣ ለእኔ ከብዶኛል። ማለት ለልጅቷ የተሰጠው የንግግር ቃል ምን ብዬ እንደምገልጸው I don't know። መጀመሪያ ደረጃ ይቺ እህት እኔ ልላት የምፈልገው አንድ ነገር አለ። እግዚአብሔር ይባርክሽ፣ እግዚአብሔር ይወድሻል። ሳልነግርሽም ጌታን ወደሽው አምነሽው የእሱን ፍቅር፣ የመስቀሉን ፍቅር፣ የደሙን ኃይል ዘምረሻል። ስለዚህ በእግዚአብሔር ዘንድ credit አለሽ። ማንም ይቀበለው አይቀበለው፣ የልጅነትን መንፈስ ተቀብለሽ ነው የዘመርሽው። እንዲህ አይነት ስለ ኢየሱስ የሚናገር ዝማሬ ዝም ብሎ አይመጣም። It needs time። የጸሎት ጊዜ ይፈልጋል። የጥሞና ጊዜ ይፈልጋል። በኢየሱስ ክርስቶስ መንፈስ መነካትን ይፈልጋል። ዝም ብለሽ የጻፍሽው ጽሑፍ አይደለም። ካፌ ቤት ውስጥ ሆነሽ የመዝሙሩ ሐሳብ ማንነትሽን ይናገራል። ስለዚህ አንቺ ለእግዚአብሔር የተለየሽ፣ የእግዚአብሔር የሆንሽ፣ የእግዚአብሔር ዕቃ ነሽ። እግዚአብሔር የተመሰገነ ይሁን። እኔ የማየው አሁን ያለሽበትን situation አይደለም። ምናልባት ይሄ ጥሩ ነው፣ ይሄ ጥሩ አይደለም ብለሽ አንቺ በራስሽ ሀሳብና አስተያየት የምትሄጅበትን አቅጣጫ አይደለም የማየው። እኔ የማየው future ሽን ነው። እግዚአብሔር ለአንቺ ያለውን ዓላማ ነው። እግዚአብሔር ወዶሻል። አለቀ በቃ። ማን ይቃወምሻል? ትርፉ ትዝብት እኮ ነው። ኢየሱስ ክርስቶስን አምነሽ ተቀብለሽ የጌታሽ የሕይወትሽ አዳኝ አድርገሽ እየተከተልሽው ነው ያለው። ሌላው criteria እኔና ሌሎች አያገባንም። Forget it። እኛ እንደዚህ አይነቱን ነገር criticize ለማድረግና ለመናገር መጀመሪያ እኛ የቆምንበትን platform check ማድረግ መቻል አለብን። እግዚአብሔር ትልቅ ነው። ማንም አያውቀውም። የእግዚአብሔር አሰራር ልዩ ልዩ ነው። አንዳንዱን ገና ሲጀምር ሁሉን ነገር አስጥሎ ይሰበስበዋል። አንዳንዱን በሂደት የያዘው ነገር ምን እንደሆነ እያስተማረና እያሳየ መጨረሻ ላይ ወደ ራሱ ያመጣዋል። በዚህ ሁሉ ግን የመጀመሪያ መጥሪያውም መጨረሻውም ፍቅር ነው። እግዚአብሔር He loves us። ዘማሪት አልልሽም፣ ምክንያቱም በቤተ ክርስቲያን ውስጥ በዘማሪነት አታገለግይም። መዝሙርን ግን ተቀብለሽ ትዘምሪያለሽ። It's a gift እግዚአብሔር ሰጥቶሻል። ዝማሬው ከጌታ ነው። በዚህ ደስ ይበልሽ። The only thing ሙሉ ጊዜሽን ሰጥተሽ ወይም ዘማሪ ተብለሽ እያገለገልሽ አይደለም። ስለዚህ እኔ አንቺን አልከስሽም፣ አልኮንንሽም። የመዘመር መብት አለሽ። የዝማሬ ጸጋ አለሽ። በዝማሬ ዘማሪት የሚል ስም ይዘሽ በሕዝብ ፊት አልተገለጥሽም። ያ ደግሞ time አለው፣ ጊዜ ይመጣል። እስከዛ ግን እግዚአብሔር የሰጠሽን ነገር ሰጥተሽናል። ስለዚህ we bless you። እኔ በግሌ እባርክሻለሁ። Amazing የሆነ lyrics፣ ግጥም እና ዜማ ከአንደበትሽ ሲፈስ መስማት ይሄ ለእኔ ትልቅ ደስታ ነው። በእውነት touch ሆኛለሁ። Christ ን የበለጠ እንዳየው አደረገኝ ይህ መዝሙር። እና ዘማሪ አይደለሽም፣ ቤተክርስቲያን ወይ ordained አላደረገሽም ወይም ደግሞ ዘማሪ ነኝ ብለሽ choir አልሆንሽም ብዬ በአንቺ ውስጥ flow ያደረገውንና የመጣውን ጸጋ neglect ማድረግ አለብኝ እንዴ? No፣ ይሄ ትንሽነት ነው። እኔ እንደዛ አላደርግ። I respect you። በክርስቶስ በሆነው ፍቅር ደግሞ እወድሻለሁ። የኔ እህት፣ እግዚአብሔር የሰጠሽን ነገር keep it፣ ጠብቂው፣ shine አድርጊ። More የበለጠ ዝማሬ እየተቀበልሽ ዘምሪ። You will see። በእኔ እምነት አንድ ቀን በኃይል ስትገለጪ አያለሁ። It's my faith፣ እምነቴ ነው። እንደ እግዚአብሔር ልጅ በአንቺ ላይ prophesy ማድረግ እችላለሁ። ጥሩ ነገር መተንበይ እችላለሁ። አንደበቴ ስለ አንቺ ጥሩን ነገር ይናገራል። ተባረኪ የኔ እህት፣ ተባረኪ። You are somebody special to God። እንግዲህ የተለያዩ ሰዎች የተለያየ አመለካከት አላቸው። የተለያየን ነገር ብለውናል። እግዚአብሔር ይባርካቸው። ያ የእነሱ አመለካከት። እኔ ግን ይህችን እህት እባርካታለሁ። ሌላ ነገር ውስጥ መግባት አልፈልግም። በእግዚአብሔር የተመረጠች፣ ክርስቶስን አዳኟ አድርጋ የተቀበለች፣ የክርስቶስ ፍቅር ነክቷት ያንን ፍቅር በዝማሬ ቋንቋ ለእኛ ያስተላለፈች ድንቅ እህት ናት። We bless her። እግዚአብሔር ይባርክሽ፣ በርቺ እልሻለሁ። ሌላው ወንድማችን ዘማሪ መስፍን ጉቱ ከወንድማችን ኬፋ ጋር interview አድርጎ ነበረ። በጣም አዳመጥኩት። አንዳንድ ነገሮች ላይ ተጨማሪ መናገር ፈልጌ ነው። መስፍኔ እግዚአብሔር ይባርከው። በእውነት በእሱ አገልግሎት ብዙዎቻችን በጣም በጣም ተጽናንተናል፣ ተባርከናል። እኔ መስፍኔን የማውቀው ጀርመን በነበርኩ ጊዜ እዛ መጥቶ ነው ያየሁት። በጣም humble ሰው ነው። ጌታን የሚወድ ሰው ነው። ባየሁት አጭር ጊዜ ውስጥ ያየሁበትን ነገር ነው የምናገረው። ብዙ አብሬው እንኳን ብዙ ቦታ ብዙ ጊዜ አብሬው ባላሳልፍም ባየሁት አጭር ጊዜ ውስጥ አንድ መድረክ ላይም አብረን አገልግለናል። እሱ invite አድርጎኝ ማለት ነው። ጊዜው እሱ ስለነበረ እኔን አይቶኝ invite አድርጎኝ አገልግያለሁ። መልካም ሰው ነው፣ ደግ ሰው ነው፣ ጥሩ ሰው ነው፣ ቅን ሰው ነው። ዋጋም ከፍሏል። ለብዙዎቻችን ትምህርት የሚሆን ነገር ጥሎልናል። በበቀደሙ interview ብዙ ነገር ተምረናል። እግዚአብሔር ይባርከው። አንደኛው ግን ያሰመርኩበት ነገር ምንድን ነው? ከንግግር ውስጥ በተለይ አንድ መዝሙር ለመቀበል 8 ዓመት ፈጀብኝ ያለውን ቃል ነው። በጣም ነው የገረመኝ። ምክንያቱም the same time እኔ ያን ያህል 8 ዓመት እንኳን የወሰደ መዝሙር የለኝም። ግን አንድ መዝሙር ለመጻፍ እኔ ጸልዬ ነው የምቀበለው። የሰዎች የሚያልፉበት የህይወት ውጣ ውረድ ውስጥ ገብቼ ነው። አንዳንዴም ከራሴ ከማልፍበት ነገር ላይ ተነስቼ ነው የምጽፈው። ግን በጣም effective ሆነው ብዙ ሰዎች ተባርከውበት እስከ ዛሬ ድረስ ከሰራኋቸው አምስት አልበሞች ውስጥ አንደኛውም መዝሙር መጥፎ ነው ብዬ የምኮንነው ዝማሬ የለም። በዚህ ሁሉ መዝሙሬ ብዙ ሰዎች ሲባረኩበት ነው የማየው። መስፍኔም the same time የሚገርሙ የሚገርሙ ዝማሬዎች የታነጽንበት የተጽናናንበትን መዝሙሮች የተቀበለና የዘመረ ወንድም ነው።
Plus ደግሞ ከዚህ ባሻገር መድረክ ላይ ሲያገለግል በጣም powerful የሆነ ነገር የሚታይበት የሚገለጥበት ወንድም ነው። We must respect him፣ ልናከብረው ይገባል። Senior ዘማሪ ነው። ቆይቷል በጌታ ቤት፣ ዋጋ ከፍሏል። ከምስክርነቱ ብዙዎቻችን መማር እንችላለን። ለዚህ ወንድም የሚገባውን credit መስጠት መቻል አለብን። እሱ የሰራውን ስራ አውጥተን post አድርገን 15 millions viewer አግኝቶ አንድ ሰው በዛ ላይ benefit ኡን ወስዶ ሲጠቀም ማየት በጣም ጥሩ አይመስለኝም። ማለት ሰዎች ነን፣ interest አለን፣ ስሜት አለን፣ መንፈስ አለን፣ ነፍስ አለን። እንግዲህ እነኚህ ሁሉ contribute የሚያደርጉት ነገሮች አሉ ለ emotion ኣችን ማለት ነው። ስለዚህ ብዙዎቻችን የእሱን አገልግሎት ብንደግፍ፣ encourage ብናደርገው፣ ከዚህ በኋላ ደግሞ የበለጠ more እንዲሰራ ብናነቃቃው ደስ ይላል። አሁን ይህን ያህል ጊዜ ቁጭ ብሎ የመጣበት ሰዓት ነው። ወንጌል preach እያደረገ ነው በየመንገዱ እናያለን እዚህ ቪዲዮ ላይ። እግዚአብሔር ይባርክ መስፍኔ። I respect you really, I bless you, brother። እንኳን ሰማሁት ያንተን ድምፅ ያንተን ቃል ከብዙ ጊዜ በኋላ። ኬፋም ጌታ ኢየሱስ ይባርክ ወንድማችንን ይዘው ስለመጣ። ሌላው ምንድነው፣ like ለምሳሌ ይሄ copyright ን በተመለከተ መስፍኔ ከተናገረው ላይ ብዙ ሰዎች እኮ ድምፅ አላቸው፣ ብዙ ዘማሪዎች ድምፅ አላቸው። ግን ለምን እንደሆነ እኔ አይገባኝም። አንድ ሰው ተነሳ የሚባለው በሰው መዝሙር ልክ በዘፈኑ ዓለም እንደሚደረገው ማለት ነው። ስለዚህ የሰው መዝሙር imitate ማድረግ ይቻላል። እኔ ድሮ በዓለም ስዘፍን እንግሊዝኛ imitate አድርጌ ዘፍን ነበር stage ላይ ማለት ነው። Night club ውስጥም ዘፍን ነበር። Simple ነው። Imitate አድርጎ የሰውን መዝሙር የሰውን ዘፈን ድሮ መዝፈን በጣም ቀላል። ራስን መሆን ግን ከእግዚአብሔር ዘንድ የሚሰጥ ነገር። ስለዚህ ለዛ ነገር ከተለየን ጸልየን ከእግዚአብሔር ዘንድ ዝማሬን ይዘን ብንመጣ የብዙዎችን ነፍስ እናሳርፋለን። ግን ብዙ አይታይም በዚህ ዘመን እውነት ለመናገር ኮፒ ነው የሰውን መዝሙር፣ ያውም ደግሞ ያለ ባለቤቱ ፍቃድ ነው እየተዘመረ ያለው። እኔም ቢሆን አንድ ሁለት መዝሙር ሳይነግሩኝ የዘመሩ ሰዎች አሉ። አንድ ደግሞ እንደዚሁ መዝሙር ልዘምር ብሎ፣ እግዚአብሔር ያክብረው፣ ፓስተር ነው፣ ዘማሪ ነው፣ ደውሎ አናገረኝ። እኔ ደግሞ የዛን ጊዜ remix ልሰራው ነበር እሱ መዝሙር፣ ነገርኩት እንደዛ ብዬ፣ thank you ብሎ አልሰራው። ግን ማንም ሰው ፍቃዴን ሳይጠይቅ መዝሙሬም ተሰርቷል። አንድ የሆነች ሰርታ almost 400,000 ገደማ viewer አላት አሁን በዛ ዝማሬ ማለት ነው። እና just people maybe they make money, I don't know, I don't even know what's going on። እኔ አሁን እሱን concern አድርጌ ሌላ ሌላ ታሪክ ውስጥ አልገባም። I don't like that። እኔ ያወርደኛል፣ እንደዚህ አይነት ነገር አልፈልግም። ግን it's real፣ መስፍን ያለው ነገር ትክክል ነው። ሀሳቡን እደግፋለሁ። እና በራሳችን መዝሙር ብንወጣ ለእኛም blessing ለሌሎችም blessing እንሆናለን። አትዘምሩ ማለት አይደለም፣ ዘምሩ። ጥሩ እኮ ነው። አሁን አንዳንድ ልጆች imitate አድርገው የሚዘምሩት መዝሙር በጣም ይገርማል፣ ደስ የሚያሰኝ ነው። ግን ስርዓቱን በጠበቀ መንገድ ቢዝነስ ላይ ወይም ደግሞ እንደዚህ YouTube ላይ post አድርጎ money make በማድረግ ሀሳብ ላይ መሆን የለበትም። ያ ከሆነ መንፈሳዊ ጉልበት አይኖረውም። በቃ የተቀላቀለ ነገር ሁል ጊዜ ከመንፈሳዊ ነገር ጋር የስጋ ነገር ሲቀላቀል credit ኡን ያጣል፣ ኃይሉን ያጣል፣ ጉልበቱን ያጣል። እግዚአብሔርም በዛ ውስጥ የለም። ስለዚህ ከእግዚአብሔር የሆነ ነገር ጸልየን እንቀበል። እግዚአብሔር rich ነው፣ He's rich፣ ብዙ ነገር አለውና ብዙ ነገር ይሰጣል። ስለዚህ ተባረኩ። በጣም በጣም ወዳችኋለሁ። Thank you so much። እኔ ወደ አምስት አልበም ዘምሬያለሁ። አሁን እንደውም በቅርብ አንድ ልጅ፣ አንድ ወንድሜ፣ ስሙን አልጠቅስም፣ ደስ አለኝ ሲዘምረው እኔ የዘመርኩትን መዝሙር እና ግጥሞቹ አልተስተካከሉለትም። ፈልጌ ፌስቡክ ላይ ስሙን contact አደረግኩት። በጣም ደስ አለው፣ ደስ አለው ሳገኘው። ስለሚወደኝ ነው የዘመረው፣ መዝሙሬን ስለወደደው ነው። ስለዚህ ምን አልኩት፣ ለምን አትሰራውም? በቃ እኔ lyrics ኡን ልጻፍልህና በስነ ስርዓት ዘምረው ብዬ ጽፌ ላኩለት።
አንድ እህት እንደዚሁ ግጥሙን ጽፌ ላኩላት፣ በደንብ ስሪው። እሷም ስለወደደችው ነው። እኔ እኮ ጀጅ አላደርግም። እነሱ ስለወደዱት ነው፣ ስለሚወዱት ነው የሚዘምሩት። ግን አንዳንዱ ላይ ግን ልክ like producer አለው፣ ስናየው ቪዲዮን ፕሮዲውሰር ከሌ ከሌ ይላል፣ ምን ይላል፣ ዋና ዘማሪ ይልና ጽሁፍ ራሱ አይታይም ከስር። አንዳንዱ ላይ ደግሞ ዋና ዘማሪ ብሎ የሌላ ሰው ስም የተጻፈበት ደግሞ አለ። አጋጣሚ ሆነው ማለት ነው። ስህተት ይሁን ሌላ ነገር ይሁን እግዚአብሔር ነው የሚያውቀው። Anyways የዝማሬ ጸጋ እንዲያድግ ካስፈለገና ለብዙዎች በረከት መሆን ከፈለግን ወደ እግዚአብሔር ፊት እንምጣ፣ እንጸልይ፣ አዲስ መዝሙር እንቀበል፣ እንዘምር። እግዚአብሔር ይመስገን። እኔ አሁን የሰው መዝሙር ዘምሬ አላውቅም። ወጥቼ እንደዚህ ሰርቼ አላውቅም። ወንድማችን ሳሚ አንድ ጊዜ የድሮ መዝሙር challenge የሚል ጥሪ ያቀረበልንና ያው ዩቲዩብ ላይ make የምናደርግበት አይደለም እሱ፣ የወንድሜ ዶክተር ደረጀን ዝማሬ በሳሚ ጥሪ ምክንያት ዘምሬዋለሁ ስለምወደው እሱ መዝሙር። እና አዲስ መዝሙር እናውጣ፣ እንዘምር። ሌላ መዝሙር ከዘመርን ደግሞ የሰዎችን ፍቃድ እንጠይቅና ጥሩ harmony እንዲኖረው። እኔ በዓለም ዘፋኝ ነበርኩ እንዳልኳችሁ። እኛ ስንዘፍን በእኛ ጊዜ ሙዚቃ ማህበር የሚባል ነበር። እዛ ሄደን ሳንሱር እናስደርጋለን። Lyrics ኡ፣ ግጥሙ፣ ዜማው። የኔ የመጀመሪያ አልበሜ ማለት ነው ስዘፍን አንድ ሁለት ሶስት ዘፈኖቼ የከሌን የከሌን ይመስላል፣ እዚህ ቦታ ላይ የኤፍሬምን ይመስላል። አንድ ናት እኮ እችኛዋ የኤፍሬም ትመስላለች ብለው 200 ብር አስከፍለው፣ እችኛዋ እዚች ጋር ደግሞ የማን ነው አንድ የሆነ ዘፋኝ እሷን ይመስላል ብለው 200 ብር፣ ያን ያህል credit ሰጥተው የሚሰሩ ከሆነ እኛ ደግሞ የእግዚአብሔርን ዕቃ ጦር ተሸክመን የሰዎችን መዝሙር እየወሰድን popularity ለማግኘት የምናደርግ ከሆነ ጥሩ አይሆንም። መንፈሳዊ መልኩንም ይለቃል። እኔ evidence የለኝም። ለእንደዚህ አይነት ዓላማ ነው የምትሰሩት ብዬ አልናገርም፣ የማውቀው ነገር ስለሌለ። ግን ከሆነ ግን it's not good። ወደፊት ግን ማድረግ ያለብን ነገር ማድረግ ይኖርብናል። እግዚአብሔር ይባርካችሁ። ወዳችኋለሁ። ጌታ በነገር ሁሉ ይባርካችሁ። Thank you ስላዳመጣችሁ። Bye for now.